ሰላም ጤና ይስጥልን ክቡራትና ክቡራን የአሻራ ሚዲያ ተከታታዮች፣ የዕለተ ማክሰኞ ሚያዝያ 12 ቀን 2013 ዓ.ም የአሻራ ልዩ ልዩ መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን የማቀርብላችሁ ሞላ ብዩ ነኝ። በቅድሚያም አበይት ጉዳዮች። በደብረ ማርቆስ ከተማ ትናንት የተጀመረው ህዝባዊ እምቢተኝነት ዛሬም ቀጥሏል። ዓለም አቀፍ የአማራ ማህበራት ስብስብ ባደረገውና ባቀደው እርዳታ ዙሪያ መግለጫ ሰጠም። ጽንፈኛና አሸባሪ ኃይሎች ባሰማሯቸው አሸባሪዎች በሰሜን ሸዋ በተለይም ባጣዬ፣ በካራቆሬ፣ በሸዋሮቢት፣ በማጀቴ፣ ባላላ፣ በአንጾኪያና አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን የዘር ማጥፋት ተግባር የአማራ ምሁራን መማክርት ጉባኤ በጽኑ አወገዘም። በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል የሚቃወም ታላቅ ሰላማዊ ሰልፍ በቺካጎ ሊደረግ ነው። አሁን መረጃዎቹን በዝርዝር ማቅረብ እንጀምራለን። አብራችሁን ዝለቁ። በደብረ ማርቆስ ከተማ ትናንት የተጀመረው ህዝባዊ እምቢተኝነት ዛሬም ቀጥሏል። በትላንትናው ዕለት መነሻውን ከደብረ ማርቆስ ዩኒቨርሲቲ ያደረገው የደብረ ማርቆስ ከተማ ህዝባዊ ተቃውሞ ዛሬም መቀጠሉን የሰልፉ አስተባባሪዎች ለአሻራ ሚዲያ ተናግረዋል። በሌላ በኩል የሰሜን ወሎዋ መናገሻ ወልዲያ ከተማ ህዝብም ቁጣውን በአደባባይ እየገለጸ ይገኛል።
እሺ፣ አንድ መድረክ ላይ ያላችሁ ከአስተባባሪዎች ውጭ ወደኋላ ወደ ታች ውረዱልን፣ ወደ ታች ውረዱልን። መድረክ ላይ ያላችሁ ከአስተባባሪዎች ውጭ፣ እሺ፣ ከአስተባባሪዎች ውጭ ያላችሁ ማለት ይሄን ሰልፍ ያስተባበረው አይደለም፣ ህዝብ ነው ራሱ የወጣው። ነገር ግን ህዝብ ከወጣ በኋላ እንዴት ብቻውን ይበተናል በማለት ነው አስተባባሪ የተመራረጠው እንጂ ማንም ይሄን አካል የጠራው የለም። እናንተ ብሶት አንገብግቧችሁ ሞት በቀኝ ብላችሁ ነው የወጣችሁ። ስለዚህ ማንም ሰው አዎ፣ ስለዚህ አስተባባሪ ስንል ሰልፉን ያስተባበሩት ከየቤቱ ጠርተው ያመጡት ማለታችን እንዳልሆነ ሊታወቅልን ይገባል። ህዝብ ነው፣ ህዝብ ነው። አዎ፣ በክፉ ጊዜ ደግሞ ከፊት ሆነው የሚመሩ ጀግኖች ያስፈልጋሉና ይኸው ደረታችንን ለጦር እንዲሆን ብለን ወጠናል። ስለዚህ ማንም ቢሆን ወደፊት ቢሆን ይሄ ሰልፍ እዚህ ላይ የሚያቆም ይሆናል ብዬ አልጠብቅም። አዎ፣ የዛኔ ታስታውሳላችሁ፣ የዛኔ ታስታውሳላችሁ።
17 ሴት ልጆች ተጠለፉ ከዩኒቨርሲቲ ብለን ጩኸን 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 ከዚህ ተነስተን አደባባይ እዛ ስቴዲየም ደርሰን ስንመለስ መንግስት ኮንሰርት ነው ያደረገው። መልሳችንን አልመለሰልንም። ሙዚቃ ኮንሰርት እንዳደረግን ነው የቀረው። ስለዚህ አዎ የታሉ የተመለሱ ልጆች? የሉም። አሁንም ጩኸን ወደ ቤት አንገባም። ሳምንት ሙሉ እዚህ አደባባይ ላይ እየተገናኘን፣ አዎ እዚህ አደባባይ ላይ እንገናኛለን። አዎ ሳምንት ሙሉ እዚህ አደባባይ ላይ እንገናኛለን። አዎ የአብዮት ቤት ማቃጠል፣ ቤተክርስቲያን ማቃጠል አይገባም ብሎ ነው ያወጣው። ስለዚህ መከላከያ ሆ ብሎ ነው ማለት ነው ቤተክርስቲያንን ያቃጠለው ከዚህ በፊት። ስለዚህ አሁንም በወለጋ፣ በአጣዬ፣ በመተከል፣ በሻሸመኔ ለሚሞተው አማራ እኛ ልጆቹ ወንድሞቹ ፋኖ ሁነን ልዩ ኃይል ሁነን እንታገላለን። ይህንን ከቻለ ብልጽግና ከፊት ሆኖ ይምራ፣ ካልቻለ ደግሞ ለሚችል አሳልፎ ይስጥ። እኔ የበላይ የንጉሥ ተክለ ሃይማኖት፣ የንጉሥ ተክለ ሃይማኖት፣ የቆላ ጓሉ የቴዎድሮስ የቴዎድሮስ የቴዎድሮስ፣ የንጉሥ ሚካኤል የንጉሥ ሚካኤል የንጉሥ ሚካኤል ደግመዋለን። ምኒልክ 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 ልጆች ልጆች ነን ነን ነን። እኔ እታች እጅ አይታይም። ነጠላ የለበሳችሁ እጃችሁን አታወጡ። እናንተ አማራ አይደላችሁም። የቤተክርስቲያን መቃጠል አይመለከታችሁም። የሰው ልጅ መታረድ አይመለከታችሁም። ስለዚህ እኛ ክርስቲያን፣ ሙስሊም፣ ጴንጤ፣ ሳንል አማራዎች ነን ነን። አማራነት አማራነት መንፈስ ነው። ተገሎ ተገሎ
ዓለም አቀፍ የአማራ ማህበራት ስብስብ ባደረገውና ባቀደው እርዳታ ዙሪያ መግለጫ ሰጠ። እንደሚታወቀው የብሔር ማንነትን መሰረት ባደረገ መጠነ ሰፊ ጥቃት በተለያዩ የሀገራችን ክፍሎች በተለይም በመተከል፣ በወለጋ፣ በማይካድራና በቅርቡ ደግሞ በሰሜን ሸዋ አጣዬ፣ ከሚሴና አካባቢው የአማራ ሕዝብ በጅምላ ተጨፍጭፏል። አሁንም በአሰቃቂ ሁኔታ እየተጨፈጨፈ ይገኛል። በመቶ ሺህ የሚቆጠሩ የአማራ ብሔር ተወላጆች ተወልደው ካደጉበትና ከኖሩበት ቀያቸው በግፍ ተፈናቅለው በተጠለሉበት ዳስ ውስጥ ሆነው እንደ ቆሻሻ ታፍሰው በተቀበሩ ዘመዶቻቸው መሪር ሐዘን ልባቸው ተሰብሮ ለስነ ልቦና ቀውስ ተጋልጠው ይገኛሉ። በዚህ ታይቶና ተሰምቶ በማይታወቅ ግፍ ብዙዎች ውድ ሕይወታቸውን ሲያጡ፣ በርካቶች ደግሞ ለረጅም ዓመታት ጥረው ግረው ያፈሩት ሀብትና ንብረት በአንድ ጀንበር አጥተው በአገራቸው ላይ ስደተኞች ሆነው አይኖሩ ኑሮ በመጠለያ ውስጥ ይገኛሉ። እነዚህን ተፈናቃይ ወገኖችን ለመደገፍ ቁጥራቸው 18 የሚሆኑ ዓለም አቀፍ የአማራ ማህበራት ስብስብ አለን በሚል መሪ ቃል ከጥቂት ወራት በፊት በመሰባሰብ የተለያዩ የገቢ ማሰባሰቢያ መርሃ ግብሮችን ቀይሰው ባደረጉት እንቅስቃሴ የመጀመሪያ ዙር ድጋፋቸውን በተለይ ከወለጋና ከመተከል ለተፈናቀሉ ወገኖቻችን በሚገኙበት በሶስቱም ጣቢያዎች በማድረስ በተሳካ ሁኔታ አጠናቀዋል። ይህ ክንውን የተሳካ እንዲሆን በውጭም ሆነ በአገር ቤት ያሉ የተለያዩ ንዑስ ኮሚቴዎች ከፍተኛ ርብርብ አድርገዋል። ለዚህም ምስጋናቸውን አቅርበዋል። በዚህ መሰረት በተሰበሰበው የድጋፍ ገንዘብ አስፈላጊ ቁሳቁሶች ማለትም ዱቄት፣ ዘይት፣ ሽሮ፣ ጨው፣ ሳሙናና የመሳሰሉት የዕለት ፍላጎቶች ተገዝተው በአምስት የጭነት መኪናዎች በማጓጓዝ ከመተከል ተፈናቅለው ለመጡና በቦታ አቀማመጣቸው ምክንያት እርዳታ ደርሷቸው ለማያውቁ በመንታ ውሃ፣ ይማሊና አዲስ ዓለም በየጥሻውና በላስቲክ ተጠልለው ለሚገኙ ወገኖች ድጋፍ አድርጓል። ከማህበሩ የተሰበሰበው ገንዘብ በዚህ ሁኔታ ግቡን ያሳካ ሲሆን መጠኑም 2,387,512 ብር ከ69 ሳንቲም ነው። ይህ በእንዲህ እንዳለ የመጀመሪያው እርዳታ ለምን ዘገየ? አሁንስ የተሰበሰበው ገንዘብ ለምን ለተረጂዎች አይሰጥም? የሚሉ ተገቢና ትክክል የሆኑ ጥያቄዎች ሲሰነዘሩ ይሰማል ያለው ማህበሩ ጥያቄዎቹ ትክክል መሆናቸውን አመላክተዋል። ሆኖም መሬት ላይ ያለው እውነታና ያጋጠሙን ችግሮች የበለጠ ጊዜ እንድንወስድና ጥንቃቄ እንድናደርግ ያስገደደን መሆኑን ማህበረሰቡ ሊረዳልን ይገባል ብሏል። ስለሆነም ማህበሩ ከህዝብ የተሰጠውን አደራ በትክክል ለማድረስ ቃል በገባው መሰረት ሁለቱንም አማራጮች ውድቅ በማድረግ ማንም ሰው እንደሚገነዘበውና ከላይ እንደተገለጸው የነበረውን ፈተና ሁሉ ተቋቁመን እርዳታውን ለህዝብ በማድረስ ምስጋናና ምርቃት ማግኘት ችለናል ብሏል። የአማራ ህዝብ መከራው እየጨመረ እንጂ እየቀነሰ ባለመምጣቱ ከወለጋ፣ ከመተከል፣ አሁን ደግሞ በሰሜን ሸዋ አጣዬ፣ ማጀቴ፣ ሰንበቴ፣ ሸዋሮቢትና በወሎ ደሴና አካባቢዋ በደረሰው እልቂትና መፈናቀል ለተጎጂዎች በድምሩ 2 ሚሊዮን ብር ለመስጠት መወሰናቸውን ማህበሩ አስታውቋል። በመጨረሻም ከህዝብ የተሰበሰበን ገንዘብ ለተጎዱና ለተፈናቀሉ ወገኖች በጥናት ላይ ተመርኩዘን በትክክለኛው መንገድ እያደረስን እንደሆነና ህዝብ የሰጠንን አደራ በሚገባ እየተወጣን እንደምንገኝ እያስረገጥን፣ አሁንም ችግሩ የባሰባቸውን አካባቢዎች በጥንቃቄ እያጠናን የተሰበሰበውን ገንዘብ ሙሉ በሙሉ ጥቅም ላይ እንዲውል እናደርጋለን ብሏል ማህበሩ በመግለጫው። ጽንፈኛና አሸባሪ ኃይሎች ባሰማሯቸው አሸባሪዎች በሰሜን ሸዋ በተለይም ባጣዬ፣ በካራ ቆሬ፣ በሸዋሮቢት፣ ማጀቴ፣ ባላላ፣ በአንጾኪያና አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን የዘር ማጥፋት ተግባር የአማራ ምሁራን መማክርት ጉባኤ በጽኑ አውግዟል። የአማራ ምሁራን መማክርት ጉባኤ እንዳለው በዘር ማጥፋት ተግባሩ በሕይወትና በንብረት ላይ በደረሰው ጉዳት እጅጉን አዝኗል። የአማራ ክልልም ሆነ የፌዴራል መንግስት በዚህ ተግባር በቀጥታ ተሳታፊ በሆኑ ታጣቂዎችና በኦሮሞ ብሔረሰብ ዞን አስተዳደር በመሸጉት የሽብርና የማንነት ተኮር ጥቃት አቀናባሪዎች ላይ ተገቢውን እርምጃ እንዲወስዱ መማክርቱ አሳስቧል። የዜጎችን ደህንነት የማስጠበቅ የቅድሚያ ግዴታ የመንግስት መሆኑን በማስገንዘብ የክልሉና የፌዴራል መንግስት ይህን ግዴታቸውን በአግባቡ ሊወጡ ይገባል ብሏል። እየተፈጸሙ ያሉ ተከታታይና የተቀናጁ ጥቃቶች አማራን የማጥፋት፣ አማራን የማዋከብና ሰላሙን የመንሳት፣ የክልሉን መንግስትን በተለያዩ አቅጣጫዎች የመወጠርና የማፍረስ፣ የክልሉን ልዩ ኃይል የማዳከም ሴራዎች አካል መሆናቸውን መማክርቱ አመላክቷል። የፌዴራል መንግስትና የሁሉም የክልል መንግስታት እንዲሁም የሁለቱ ከተማ አስተዳደሮች በአማራ ላይ ተከታታይና ያልተቋረጠ የዘር ማጥፋት ተግባሮች እየተፈጸመ መሆኑን እየተመለከቱ ጥቃቶችን በትክክለኛ ስማቸው ከመጥራት ጀምሮ በግልጽ አለማውገዛቸው መማክርቱና የአማራ ሕዝብን በእጅጉ ያሳዝናቸው መሆኑን ነው የጠቆመው። ሕዝቡ በየጊዜው በተጠናና በተቀናጀ ሁኔታ እየተፈጸሙ ያሉ ጥቃቶችን በንቃት በመከታተል በተደራጀ ሁኔታ ራሱን እንዲከላከልና ከጸጥታ አካላት ጎን እንዲቆም እንዲሁም ጉዳት የደረሰባቸውን ወገኖች በሚችለው ሁሉ እንዲያግዝ ጥሪ አቅርቧል። በተደጋጋሚ የሚፈጸሙትን የዘር ማጥፋትና የሽብር ተግባራት በዘላቂነት ለማስቆም የክልሉን ህገ መንግስት ማሻሻልን ጨምሮ ተገቢ የሆኑ ስርዓታዊና መዋቅራዊ ማስተካከያዎችን ማድረግ እንደሚገባ መማክርቱ ነው ያሳሰበው። በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል የሚቃወም ታላቅ ሰላማዊ ሰልፍ በቺካጎ ሊደረግ ነው። በሀገራችን በተለያዩ አካባቢዎች የአማራ ተወላጆች በማንነታቸው እየተገደሉና እየተፈናቀሉ እንዲሁም ሀብት ንብረታቸውም እየተዘረፈ መሆኑ ግልጽ ነው። ለአብነትም በመተከል፣ በወለጋ፣ በጉራ ፈርዳ፣ ሰሞኑን ደግሞ በሸዋሮቢትና አካባቢዋ የተፈጸሙ ሁነቶች ምስክር ናቸው። ይህንን ደግሞ የክልል መንግስታትም ሆኑ የፌዴራል መንግስቱ እውቅና ከመስጠት ይልቅ አድበስብሰው ለማለፍ ሲሞክሩ ይስተዋላል። ስለሆነም በአማራ ህዝብ ላይ የደረሰውንና እየደረሰ ያለውን ሰቆቃና እንግልት የሚቃወም ታላቅ ሰላማዊ ሰልፍ ሚያዝያ 24 ቀን 2013 ዓ.ም በቺካጎ ከተማ ሊካሄድ መሆኑን ለማወቅ ተችሏል። ለሰዓቱ የነበሩን የአሻራ ልዩ ልዩ መረጃዎች የእስካሁኖቹ ነበሩ። ስለተከታተላችሁን ከልብ እናመሰግናለን። መልካም ቆይታ።